ኋላ ስንሄድ እንግዲህ መድረክ ላይ ያለውን ነገር ምን እንደሆነ በዛው መገመት
በአረማመድህ ነው እሱን ማሳየት ያለብን።
በዚህ ቦታ ላይ መቼም ባይሆን መድረኩ ላይ ልሞክር እችላለሁ።
ሁለት ሶስት ነገሮች ናቸው እንግዲህ በዛሬው ዕለት አሁን የተገኘንበት ቦታ ላይ የምናስመለክታችሁ።
እውነት ነው እንግዲህ ሲታይ ድባቡ ቀወጥ ያለ ድግስ አለው። ቆንጆ ቆንጆ ቆነጃጅቶች ይታዩኛል።
መገመት ትችላላችሁ። ገብተን ምንድን ነው ምን አለ የሚለውን ደግሞ የምናስቃኛችሁ ይሆናል። ከኛ ጋር ቆይታ ታደርጋላችሁ።
እንታደም።
እንኳን ደስ አለ ብለን እንጀምር።
እንኳን ደስ አለን፣ እንኳን አደረሰን ጭምር።
እንኳን ደስ አለ፣ እንኳን አደረሰ፣ እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ሁሉም ያስኬዳል።
እንኳን ምንድን ነው የሚባለው? አዎ፣ እንኳን ለተመራቂዎቻችን ነው እንኳን አደረሳችሁ፣ እንኳን ደስ አላችሁ የምንለው። ለእኛ ደግሞ አዎ ተቋማችን አዲስ ስለሆነና የሁለተኛ branch ኣችን ስለሆነ ለሱ ደግሞ አዎ እንኳን ደስ አላችሁ ይሰራል።
እንተዋወቅና እስኪ አንድ ሁለት ሶስት ጉዳዮች አንድ ላይ ናቸው ዛሬ የሚከናወኑትና እስኪ ንገረን።
እስራኤል እባላለሁ። የጆርዳን Beauty Academy መስራችና ባለቤት።
የአባት ስም በጣም እየተረሳ ተቸግረናል እና ለምንድን ነው?
ከተማሪነት ስንወጣ ሙሉ ስም መናገር እየጠፋ ነው።
እስራኤል ብርሃኑ። አዎ እስራኤል ብርሃኑ። እንዴ ኧረ አባቴ ከአባቴ ልታጣሉኝ ነው እንዴ?
መድረክ ላይም ደግሞ ስታመሰግን የነበረው እናትህ ነው።
እኔ አባቴን በጣም የምወደው፣ ከአባቴ ልታጣሉኝ ነው እንዴ? እና nickname ጆርዳን ነው እና ተቋሙ በጆርዳን Beauty Academy ተብሎ ይታወቃል። So ከተመሰረተ close to ወደ ሁለተኛ ዓመቱን ነው አሁን የያዝነው። ሁለተኛ ዓመታችንን ሁለተኛ branch ኣችንን ከፍተናል። Which is success
ትልቅ
በየዓመቱ አንዳንድ ልጅ እየወለድክ ነው።
ማለት ነው። ግን አሁን በሁለተኛ ዓመታችን ላይ አዳዲስ ነገር ለማምጣት ሞክረናል። ከመጀመሪያው ነው እኛ ኢንዱስትሪ ውስጥ በጣም ባይባልም close ወደ 16 17 ዓመት የመቆየት እድሉን አግኝቻለሁ። የ beauty የውበት ስራ ውስጥ የስነ ውበት ባለሙያ ነኝ።
የስነ ውበት ባለሙያ ነው አንተም።
አዎ፣ የውበት በአጠቃላይ የሜካፕ ሁሉ የፀጉር ባለሙያ ነኝ። ግን አሁን ደግሞ more ወደ training ኡ focus አድርገን training ላይ ነው እየሰጠን ያለ ነው። የክህሎት ክፍተቶችን በጣም ከሀገራችን ላይ እናያለን እና እሱን ለመፍታት service ኡን ክህሎት ላይ፣ skill ላይ ሰዎች ወጣቶች መሰልጠን አለባቸው፣ ብቁ መሆን አለባቸው፣ ተወዳዳሪ መሆን አለባቸው። የስራ አጥ ቁጥርንም በዛው ልክ መቀነስ እንችላለን ብለን ተነስተናል።
ምናልባት በህይወት ውስጥ ወይም በአስተዳደግ ውስጥ ከአባት ውጭ ቤት ውስጥ ወንድ የለም፣ ከአንተና ከአባት ውጭ። እሱ ይሆን ምናልባት በእህቶችህ በእናትህ ነው እየተለማመድክ ያደግከው ስነ ውበት ላይ የገፋፋ?
አይ አይደለም፣ አባቴ ሰዓሊ ነው፣ ስዕል ይስላል እና እኔ ያደግኩት art ውስጥ ነው። እሱ ሸራ ላይ ስላል እኔ የሰው ፊት ላይ ስላለ እና ለዛ ነው ወደ beauty ውስጥ የገባሁት እና እሱ ነው more የገፋፋኝ ውበት ላይ ወይም art ላይ ማደጌ። ራሱ ውበት art ነው የምንገልጸው፣ art makeup artist ነው የሚባለው። ሌላው እንደ አርቲስቶች እንደሚባሉት እኛም አርቲስቶች ነው።
ስለ እሷ የሚለው initiative በራሱ ከጆርዳን ጋር ያው በዛ ስር የሚያልፍ እና በተለይ እህቶችን በመደገፍ በኩል ትልቅ አስተዋጽኦ እያበረከተ ያለ ነውና እንደው ሴቶችን በዚህ መልኩ በሙያው የመደገፉም መነሳሳቱም ከዛ የመነጨ ከሆነ እንደው መንደርደሪያ ብናደርገው ብዬ እና ስለ እሷም እስቲ ብትነግረን።
ሴቶችን ጋር ብዙ በመቆየት በማየት በዓለም ደረጃ actually ሴቶችን መደገፍ፣ skilled ማድረግ፣ ያጡትን ነገር የጎደለ ነገር ካለ ያንን ማድረግ ግዴታችን የሁላችንም ግዴታ ነው። ሴት ማለት እህታችን ነች፣ እናታችን ነች፣ ሁሌ ነገራችን ነች እና
ሚስት ትሆናለች፣ ሚስት ትሆናለች። ሲቀጥል
specifically ስለሷ የሚለው initiative ሴቶችን ያማከለ ሆኖ ስለሷ አለን፣ ስለሷ ያገባኛል፣ ይመለከተኛል የሚል initiative ነው በእኛ ተቋም የተደረገው። ምንድነው እኛ ተቋማችን ላይ ከፍለው የሚማሩ ልጆች ከፍለው ይማራሉ።
ከፍለው ትንሽ አቅም የሚያንሳቸው፣ የተለያየ financial ኖሯቸው ግን ደግሞ በጣም ከደሞዛቸውን የሚያገኟትን ገቢ ለዚህም ለዛም ለማድረግ የሚቸገሩትን ደግሞ ለምን የፋይናንስ ተቋማቶች አይተባበሩንም ብለን ነበረ ፕሮጀክቱን የቀረጽነው። ብዙ ከዩኒቨርሲቲ ከምን የተማሩ ልጆች አሉ፣ ግን ደግሞ ስራ አጥ የሆኑ ልጆች አሉ። እዚህ ተቋም ላይ በዚህ field ላይ የሚለየው ግን በጣም ብዙ ሰፊ የሆነ የስራ እድል አለ። ከሀገር ውስጥ አልፎ የውጭ ሀገር ስራ እድል ሁላ አለ። ስለዚህ ብዙዎቹ ወጥተው በ0 ዓመት የስራ ልምድ በጣም ትንሽ የማይባል አንድ ሰው በዲግሪ፣ በዲፕሎም ወይም በሌላ የትምህርት ደረጃ ሊያገኘው የሚችለውን ደሞዝ ያገኛሉ። ራሳቸውን ይደግፋሉ፣ tip ያገኛሉ፣ ምን ይላሉ እና ትንሽ ብንደግፋቸው ብናግዛቸው ብለን ነበር ያሰብነው እና በባንክ በረጅም ጊዜ ቢማሩ ብለን አሰብን። ስለዚህ አሁን ዳሽን ባንክ ጥሩ እድል ይዞልን መጥቷል። ዱቤ ያለ የሚል አለው ሰው በብቸኝነት ከኛ ጋር ይህን ይሰራል። ቪዥን ፈንድ የሚባል የማይክሮ ፋይናንስም እሱም እንደዛው። ስለዚህ አገር ውስጥም ከሀገር ውጭም ያሉ ልጆችን አሰልጥነው የማብቃት ነገር ውስጥ እየሰራን ያለ ነው። ሀገርም አሁን ከስራና ክህሎት ሚኒስቴር ጋርም ተባብረን ስንሰራ ደግሞ ሌሎች አጋር አካላቶችም ሲሳተፉበት፣ መንግስትም ምንም የግል ድርጅቶችም ተቋማቶችም የተለያዩ ግለሰቦችም ሲሳተፉበት በጣም ሰፊ እቅድ እና ሰፊ ፕላን ያለው በከተማችን ብቻ ሳይሆን በክልላችንም በየክልሎቹ በትላልቅ ከተሞችም ወርደንም የምንሰራበት ነው የሚሆነው። ስለዚህ ተደራሽነታችን ከዚቹ ብቻ ሳይሆን ከሀገርም ወጥተን በኛ ተቋም ላይ የተማሩ ልጆች አገርን የሚያስጠሩ አምባሳደር የሚሆኑ፣ ሄደው ወጥተው ተምረው ዝም ብለው እንትን የሚሉ ሳይሆን personal development እናስተምራቸዋለን። ተጨማሪ class customer service ይማራሉ። አሁን ደግሞ ተጨማሪ patriotism የሀገር ፍቅርን እንዲማሩ የማድረግ አሁን የጀመርነው ፕሮጀክት አለ። እነሱ ሲሆን በደንብ ሀገራቸውን የሚወክሉ፣ የሚያብራሩ እና ሞዴል የሚሆኑ ሰዎችን ማፍራት ነው። ስለዚህ የተቋማችን ዓላማም እሱ ስለሆነ።
ስለዚህ ስለ ውበትን ኤክስፖርት ታደርጋላችሁ ማለት ነው።
በትክክል።
እናመሰግናለን። በድጋሚ እንኳን ደስ ያላችሁ። እንግዲህ ስነ ውበት ሲባል ጎርደድ የሚሉ ሞዴሎችንም እያየን ነበረ። ለወደፊትም ተጨማሪ ስልጠናዎችን እንዳካተታችሁ እየሰማን ነበረ። እንግዲህ መልካም የስኬት ጊዜ እንዲሆንላችሁ
Thank you በጣም፣ thank you በጣም። እናንተም አክብራችሁን ስለመጣችሁ እናመሰግናለን። Next እናንተም ተጋብዛችሁ የምትማሩበትና ተቋማችሁ ላይ ደግሞ እናንተም
ተዘጋጅተን ለመማር
ያው እንግዲህ scholarship ደግሞ ነው
ለመማር አይጋብዝም ግን ቤታ በጣም
በጣም ቆንጆ ቆንጆ ነው።
ከቀለሙ ጀምሮ በጣም ይስባል ብያለሁ።
እኛ ቤታችንን እንደዚህ ስንሰራ ዝም ብሎ ቤት ማሳመር ብቻ ሳይሆን በጣም relax አድርገው የሚማሩበት፣ ሄዶ ሌላ ቦታ ሲገቡ የማይፈሩበት፣ በ confidence ከሀገር ውጭም የትም ሄደው ቢሰሩ ልጆቹ የቤት ማማር ቁሳቁስ ምናምን አያስደነግጣቸውም። Product አያስደነግጣቸውም። Training አያስደነግጣቸውም። የሌላ ሰው skill አያስደነግጣቸውም።
ከፍ ባለው አስጀምራችሁ ሁሉንም ምንም እንዳይመስላቸው ለማድረግ ነው።
ምክንያቱም professional ነገር። ትክክል።
ብዙ ጊዜ ሲባል ሲመሰከርልኝ ሰምተሻል፣ ምርጥ ሞዴል እንደሆንኩ። ጆርዳን ደግሞ
ያው እኛ አሁን ተጀምረናል። Modeling class አለን። እንዲሁም የውዝዋዜዎችን ዝም ብለን ለ entertainment በነፃ የምናስተምራቸው ሳልሳ አለ።
ሳልሳ
የውዝዋዜ ሀገር ባህላችንን ደግሞ ውዝዋዜ ሁሉንም ክልል ውዝዋዜዎችን እንዲማሩ relax አድርገው በጣም የሚያዝናና የምትወደው ሙያ ስለሆነ ወደውት የሚሰሩት እንዲሆንና ያንን ነው የምንፈልገው። ተጨማሪ ደግሞ professional የሆኑ ልጆችን ለማፍራት ከሜካፕ ውጪ professional የፀጉር ቀለም treatment፣ ቁርጥ የሚሉት training ኦችን በአዲስ መልክ ጀምረናል። So እዚህ የሚማሩ ልጆች professional ሆነው በ confidence አሁን ላይ ከተማችን ላይ አሉ የሚባሉ stylist ኦች እንደሚሆኑ በጣም እርግጠኞች ነን።
እናመሰግናለን።
መልካም
በርቱ።
Thank you በጣም።
Plus size ነኝ እኔ እና ብዙ ጊዜ ሞዴል ሲባል የሆነ ቀጭን ረጅም በዛ ነበረ የሁላችንም።
ረጅም።
እና ያው ስገባ ፈርቼ ነበረ፣ ግን ከ5 ወር በጣም ብዙ ነው። በጣም ብዙ ነገር ተምሬበታለሁ። Easy ነው፣ ማንኛውም ሰው ሞዴል መሆን ይችላል ብዬ እንዳስብ አድርጎኛል።
ምን ጨመረልሽ አሁን እዚህ ስልጠና መውሰድሽ ላንቺ?
More confidence እንዲኖረኝ አድርጎኛል። Like ማንም ምንም ቢለኝ በራሴ እንድተማመን አድርጎኛል። እችላለሁ የሚለውን እንዳውቅ አድርጎኛል። ብዙ ነገር።
ከዚህ ጎን ለጎን ስለሷ እንግዲህ አብሮ መደጋገፍና በተለይ ብዙ ጊዜ በጎ ማድረግን በሌላ መልኩ ነው የምናውቀው። የሆነ ነገር መስጠት፣ ገንዘብ መስጠት ወይ የሆነ ነገር ቁስ መስጠት፣ ሙያን እውቀትን መስጠት ደግሞ እዚህ ተቋም ውስጥ አለ አብሯችሁ እና ከዚህ አንጻርስ ምን አየሽበት?
ጆርዳን ቢዩቲ አካዳሚ ላይ እኔ በ modeling ብመጣ ሁሉም ሰው ያለውን ነገር ወይ የሚያውቀውን እውቀት ለመስጠት አይሰስትም። ማለት አንድ ሰው አንድ ነገር ቢያውቅ ሁላችንም ተማምረን የምናልፍበት ቤት ነው ጆርዳን ቢዩቲ አካዳሚ። እሱን ተምሬበታለሁ።
በጣም እናመሰግናለን። እንግዲህ በዘርፉ ደግሞ በቃ ሀገርሽን የምታስጠሪ ሞዴል እንደምትሆኝ ምንም ጥርጥር የለኝም።
አመሰግናለሁ። Of course. አዎ፣ ጠብቁኝ።
ሚስ ኢትዮጵያ። እናመሰግናለን። እንኳን ደስ አለ።
እንኳን አብሮ ደስ አለን።
እስቲ እንተዋወቅ፣ ራስን አስተዋውቀንና።
እሺ፣ ሽመልስ ክፈለው እባላለሁ።
የስነ ውበት ባለሙያ ሆናለሁ።
Makeup artist ነኝ።
እንዴት አገኘው ስልጠናውን?
ስልጠናው በጣም አስደሳች ነበረ። ቆይታችን በጣም የሚያረካ ነበረ። በጣም አስደሳች ጊዜ አሳልፈናል። ትምህርቱ በጣም በአቀባበሉ በጣም ደስ ይላል። ይሰጠው የነበረው ትምህርት ስርዓት በጣም አስደሳች ነበረ። በአግባቡ ጊዜያችን ተጠቅመን እንግዲህ እንደምታዩት ነው። በጣም ዘና ብለናል። ዛሬ መጨረሻችን ቀን ምርቃታችን ላይ ስለተገኛችሁ ደስ ብሎናል።
የመጀመሪያውን ብሩሽ ማን ላይ ነው የተለማመድከው?
የመጀመሪያው ልምምድ የተለማመድነው አሻንጉሊት።
አሻንጉሊት ላይ?
አይ ሰው ሊጠራ ነበር፣ አንቺ ነሽ ከበር ያደረግሽ።
አይ እንደውም እኔ ልጠይቀው የነበረው ሴቶቹ እስኪ ራሳቸው ላይ ይለማመዳሉ። አንተ ማን ላይ ነው የምትለማመደው? ቤት ውስጥ የምታስቸግረው ሰው አይጠፋም መቼስ።
አዎ፣ ቤት ውስጥ በስራም አካባቢ ሰው ስለማናጣ።
ወንዶች ብዙ ጊዜ ሴቶች አይ ዛሬ ፀጉር ቤት መሄድ አለብኝ እንዲህ መሰራት አለብኝ ሲሉን እና ሲያረፍዱብን ነው የምናውቀው። እኔ ያው ሙያ ውስጥ ስለሌለው እንደው ስትገባበትና ስታየው ስነ ውበት ሙያው በራሱ ምን ይመስላል?
አዎ፣ ዘርፉ በጣም ሰፊ ነው። በጣም ገና አልተሰራበትም ማለት ይቻላል። እና እኔ ወደዚህ ሙያ ከገባሁ በኋላ ያየሁት በጣም ብዙ ብዙ እንደሚቀረን የተረዳሁት እና more ደግሞ የተሻለ ደግሞ ከዚህም የተሻለ ነገር እናያለን ብዬ አስባለሁ።
ያው ሜካፕ ሙያ ሲባል ፊት ላይ ሴቶችን እንደዚህ ወንዶችንም ማስዋብ ብቻ አይደለም አይደል?
አይደለም?
ያው በተለይ የፊልም ኢንዱስትሪው በጣም ብዙ ባለሙያዎችን ይፈልጋል።
በጣም በጣም creative እንሰራለን። እንደገና ደግሞ አንዳንድ ነገሮች effect ኦች እንሰራለን። ከፊልም ጋር ተያይዞ የመኪና አደጋ ሊሆን ይችላል፣ የቆሰለ ሰው ሊሆን ይችላል እና የተለያየ ነገር ስለሚኖር ሙያውን ስትማረው more ደግሞ ፍቅሩ ያድርብሃል።
ወደ የትኛው ታደላለህ? ወደ የትኛው የሜካፕ ስራ ታደላለህ?
እኛ normally ከሰርግ ጋር በተያያዘ ነው። ነገር ግን አሁን እየተረዳሁት የመጣሁት ወደፊት more እየሰፋ እንደሚሄድ እየተረዳሁ ነውና በተለያየ ዘርፍ እንደምትጠሪ ለቢዝነስ፣ ለፊልም ኢንዱስትሪው እና ያ ስታየው ገና more እንደሚቀረኝም ነው የተረዳሁትና በጣም አስደሳች ቆይታ ነው ያደረኩት።
እስኪ እንተዋወቅ።
እሺ፣ ሀና አዳሙ እባላለሁ። ያው በአዲሱ ማዕረጌ ደግሞ makeup artist ሀና አዳሙ እባላለሁ።
ደስ ይላል በጣም። እንዴት አገኘሽው ስልጠናውን? ለምን ያህል ጊዜ ሰለጠንሽ?
ስልጠናው ለ3 ሳምንት ነበር የወሰድነው። በጣም አሪፍ ነበረ። Original በሆኑ material ኦች ነው የምንማረው እና እዚህ ስገባ ደግሞ ከሌላ ትምህርት ቤቶች ጋርም compare ለማድረግ ሞክሬ ነው የመጣሁት። ከዋጋም አንጻር እንዲሁም ደግሞ ከ quality ም አንጻር። ዋጋ ስልሽ ያው ሁሉም ነገር ባለ quality ከፍ ይላል። Like በገዛሽው material ልክ ደግሞ ዝቅ ይላል። ካለው quality አንጻር በጣም ጥሩ fair የሆነ ዋጋ ያለው ትምህርት ቤት ፈልጌ አጠያይቄ ነበር የገባሁት። ጆርዳን ምርጫ አድርጌ ነበር። እንደገባውም material ኦቹ ቆንጆ ናቸው። የተሰጡን tutorial ኦችም ከ makeup ባሻገር special effect ተሰጥቶናል። እነዛ እነዛ አሉ።
እንደው ግን ምን አዳረገልሽ ሙያው ላይ? በተለይ ያው ሴቶች ብዙ ጊዜ ሜካፕ በቤት ጊዜ የምትፈጁት በየቀጠሮ የምታረፍዱት
ራሴ ነኝ የሰራሁት። አሁን እንደውም አለኝ ሜካፕ ብዬ ባላወራ ከዚህ በላይ more መስራት እችላለሁ። ትንሽ busy ሆኜ ስለነበር ነካ ነካ አድርጌ
ጭራሽ ነካ ነካ ነው ይሄ።
በቂ አይደለም።
እንዲሁ በተለምዶ ቤት ውስጥ ከምንሰራውና በትምህርት ደረጃ እንደዚህ አይነት ሙያዎች በትምህርት ደረጃ ስናገኛቸው ያለው ልዩነት አንቺ ጋር ምንድን ነው የጨመረልሽ?
Of course ከቤት ውስጥ የምንሰራው ሜካፕ እና በተማሩ ሰዎች የምንሰራው ሜካፕ በፍጹም አይገናኝም። ያ ማለት የተማረ ሰው፣ ሙያ ያለው ሰው የቱ ጋር ምን ማድረግ እንዳለበት፣ የቱ color skin የትኛው አብሮ እንደሚሄድ፣ የቱ ጋር ምን የትኛው መንካት እንዳለበት ሁሉን ያውቃል። ያው በልምድ ስናደርግ ደግሞ ከእውቀት ባሻገር የቱ ጋር ያምርልኛል ብለን ነው የምንሰራው እንጂ የቱ ጋር ይጠቅማል በሚለው አይደለም። ስለዚህ compare መሆን የማይችሉ ነገሮች ናቸው። More የተሻለ ነው። እኔ የራሴ የውበት ሳሎን አለኝ። ሰዎች የራሳቸው ሙሉ material እያላቸው material ኣቸውን ይዘው መጥተው original ነው ከውጭ አንደኛውን ያስመጣሁት ግን ስሩኝ ብለው ይመጣሉ። ምክንያቱም መስራት አቅቷቸው አይደለም፣ በልምድ ግን more የሚያምረው በባለሙያ የሚያውቀው ሰው ሲሆን ስለሆነ ማለት ነው።
ስለዚህ በየሰው ፊት ላይ ከዚህ በኋላ ስላለው ነው
ስዕል አይደለም ደስ የሚልክ አሁን የአሁኑ ሜካፕ፣ እኛ የምንማረው ሜካፕ ስዕል አይደለም። የዛን ሰው መልክ፣ ቅርጽ እና color የያዘ ራሱ ያን ሰው ትንሽዬ ብቻ ካለው መልክ የሚያሳምረው የሚያጎላው ውበት ነው የምንጨምረው እንጂ አንስልም።
ውበትን መጨመር ነው።
በጣም ደስ ይላል። እናመሰግናለን። እንግዲህ መጪ ዘመንሽ የስኬት እንዲሆንልሽ እንመኛለን። በዚሁ
አመሰግናለሁ። ለእናንተ እመኛለሁ።
አደራ ግን ያው በተለይ እኛ ወንዶች ፊታችሁን ሙሉ ለሙሉ እየቀየራችሁ አትላኩብን ሴቶቻችን።
ለዛ ነው ያልኩህ ቅድም አሁን አንቀይርም። ብታጥባትም ቆንጆ ሴት ነው አታውቅም።
ራሷ ነው።
ጆርዳን የውበት ማሰልጠኛ ተቋም ተገኝተን እንግዲህ ይህንን የመሰለ ጊዜ አሳለፍን። እንደወደዳችሁ ተስፋ እናደርጋለን።
በጣም በርካታ የስነ ውበት ባለሙያዎች እንግዲህ ለሀገር ውስጥም በውጭው ዓለምም ያስፈልጋሉ። ስለዚህ እኛ ደግሞ እነዚህን ባለሙያዎች ማፍራት አለብን፣ መሰብሰብ አለብን በሚል ነው እንግዲህ ይህ ተቋም ባለሙያዎችን እያፈራ የሚገኘው። ከዛ ባለፈ ብዙ መልካም ነገሮችንም ሰምተንበታል።
እውነት ነው። ስለሷ በጣም ደስ የሚል ጅማሮ ነው።
እንግዲህ ይበል የሚያስብል ነው።
ቀጥሎ ደግሞ ከፍ ባለ ሁኔታ እንደምናገኘው ተስፋ አለን። እንግዲህ ቆይታችን ይህንን ይመስል ነበረ። ቅዳሜ ፌስታችን ይቀጥላል። በያላችሁበት ፈታ በሉ።
ዲጄ ቢኒ በሙዚቃ ይቀበለናል። ቅዳሜ ፌሽታችን ይቀጥላል።